ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ አድማጮች። እሁድ የካቲት 10 ቀን 2011 ዓ ም DW ሬዲዮ።
የDW ዜና።
የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈውን የDW የአንድ ሰዓት ስርጭት ነው። ዜናው ወደ በኋላ ላይ ይቀርባል። በቴክኒክ ስህተት ነው ወደዛ የመጣው። ስርጭቱን በመምራት ማንተጋፍቶ ስለሺ አብሬያችሁ ቆያለው። የዕለቱን ዜና ደግሞ ተስፋለም ወልደየስ ያሰማናል። በንወያይ ዝግጅት በኢትዮጵያ ስለ ኢትዮጵያ አጠቃላይ ምርጫ የሚመለከት ዝግጅት ተሰናድቷል። መዝናኛ ዝግጅታችን ስለ ትዳር የሚለን ይኖራል። ስርጭታችን የሚደመጥባቸውን የሞገድ መስመሮች ላስታውሳችሁ። ዝግጅቶቻችን በሬዲዮ በ13780 ኪሎ ሄርዝ 22 ሜትር ባንድ እና በ11998 ኪሎ ሄርዝ 25 ሜትር ባንድ ላይ ይደመጣል። በሳተላይት በአረብ ሳት በበድር 4 በ11996 ሜጋ ሄርዝ DWA 226 degree east horizontal ላይ እንዲሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 27 degree west vertical ላይ ታገኙናላችሁ። DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ተከታተሉን። በፌስቡክም DW Amharic በሚለው አድራሻ ስርጭታችንን በቀጥታ ማድመጥና አስተያየት መስጠት ይቻላል። ስርጭታችን አዲስ አበባ በሚገኘው ኢትዮ ኤፍኤም 107.8ም ላይ ይደመጣል። ከሁሉም የሚቀድመው ግን የዓለም ዜና ነው። መልካም ቆይታ።
የDW ዜና።
በቅድሚያም አበይት ርዕሶቹ። በአማራ ክልል ከጎንደር እስከ መተማ ከተማ በተዘረጋው አውራ ጎዳና ሰዎች እንደሚታፈኑና መኪናዎችን በጥይት እንደሚመቱ አንድ የክልሉ ከፍተኛ ባለሥልጣን ተናገሩ። በዚህ መንገድ በ5 ኪሎ ሜትር ክልል በግልም ይሁን በቡድን መሳሪያ ይዞ መንቀሳቀስ ከዛሬ ጀምሮ መከልከሉን የክልሉ መንግሥት አስታውቋል። ኬንያ በሶማሊያ ያሉ አምባሳደሯ ወደ ሀገራቸው እንዲመለሱ ጠራች። ሀገሪቱ አምባሳደሯን የጠራችው ሶማሊያ ከኬንያ ጋር በምትወዛገብበት የህንድ ውቅያኖስ ክፍል የነዳጅና ጋዝ ፍለጋ ጨረታ ማውጣቷን ተከትሎ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደርበው ይዘውት የነበረውን የውጭ ጉዳይ ሚኒስተርነትን ስልጣን ዛሬ አስረከቡ። ኔታንያሁ ስልጣናቸውን ያስረከቡት ለሀገሪቱ የደህንነት ሚኒስትር እስራኤል ካትስ ነው። ዜናው በዝርዝር። በአማራ ክልል ከጎንደር እስከ መተማ በተዘረጋው አውራ ጎዳና ሰዎች እንደሚታፈኑና መኪናዎችን በጥይት እንደሚመቱ አንድ የክልሉ ከፍተኛ ባለሥልጣን ተናገሩ። የዜጎች ሕይወት አደጋ ላይ ወድቋል በተባለበት በዚህ መንገድ በ5 ኪሎ ሜትር ክልል በግልም ይሁን በቡድን መሳሪያ ይዞ መንቀሳቀስ ከዛሬ ጀምሮ ተከልክሏል ተብሏል። የአማራ ክልል የሰላም ግንባታና የሕዝብ ደህንነት ጉዳዮች ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ለDW እንደተናገሩት ውሳኔው የተላለፈው የህብረተሰቡን ጤንነትና ደህንነት ከመጠበቅ አንጻር ነው። ኃላፊው ከቅርብ ጊዜያት ወዲህ በመስመሩ ላይ ይስተዋላሉ ያሉ ወንጀሎችን እንዲህ ዘርዝረዋል።
ይሄ መስመር ህገወጥ የሆኑ ሰዎች፣ በተለያየ መንገድ የተደራጁ ሰዎች መኪና እያስቆሙ የሚገሉበት፣ የሚዘርፉበት፣ hang የሚያደርጉበት፣ የተለያየ ወንጀል የሚፈጸምበት ነው። መኪናዎች በጥይት ይመታሉ፣ ሰዎች ይታፈናሉ፣ ዘለው በዚያ ቀጠና ውስጥ ይገባሉ። ስለዚህ የዜጎች ህይወት አደገኛ ሁኔታ ውስጥ በዚያ ቀጠና ውስጥ ወድቋል ማለት ነው። ስለዚህ ከዚህ በመነሳት ይህን international route ለተጠቃሚዎች ወይም ደግሞ ለሚፈለገው ዓላማ ክፍት ማድረግ አለብን። የመንግስት አንዱ ኃላፊነትና ግዳጅም ይሄ ነው። ስለዚህ እነኚህ ጥፋተኞች በዚያና በዚህ መንገድ እየተጠቀሙበት ስላለ አንደኛ መንገዱ safe ማድረግ ነው። ሁለተኛ እዚያ አካባቢ ጥቃት እንዳይደርስ እና እንዲህ አይነት ግለሰቦች ደግሞ ታጥቀው ከተገኙ ደግሞ ለዚህ ዓላማ መሆኑ ታውቆ ደግሞ መንግስት አስፈላጊውን ክትትል አድርጎ እርምጃ ይወስዳል።
ተመሳሳይና ተያያዥ ችግሮች ከጎንደር በድንጋይ ትክል እስከ ሁመራ ድረስ ባለው መስመርም እንደሚስተዋል የተናገሩት ብርጋዴር ጀነራል አሳምነው በዚያ መንገድም በ5 ኪሎ ሜትር ክልል መሳሪያ ይዞ መንቀሳቀስ ተከልክሏል ብለዋል። ወንጀል ፈጽመው ጎንደር ከተማን እንደ መደበቂያ፣ እንደ ምሽግ የሚጠቀሙ ኃይሎች አሉ ያሉት ኃላፊው ይህንን ለመከላከል በከተማይቱ ከህጋዊና የመንግስት ታጣቂዎች ውጪ መሳሪያ ይዞ ወይም ታጥቆ መንቀሳቀስ እንደተከለከለ አስረድተዋል። ሆኖም በከተማይቱም ሆነ በአውራ ጎዳናዎቹ ላይ የሰዓት እላፊ አልታወጀም ብለዋል። ዛሬ ይፋ የተደረገው ክልከላ ከሳምንታት እስከ ወር ሊቆይ እንደሚችል የገለጹት ብርጋዴር ጀነራል አሳምነው በረጅም ጊዜ ለውጥ ካልመጣ የክልሉ አመራር ለሁኔታው የሚመጥን ውሳኔ ወደፊት እንደሚወስን አብራርተዋል።
ክልከላውን ጥሶ በተገኘ ማንኛውም ግለሰብ ወይም ቡድን ላይ በጸጥታ ኃይሎች የሚወሰደው እርምጃም ሕግን የተከተለ ይሆናል ብለዋል። የሱዳን የተወካዮች ምክር ቤት በሕገ መንግሥታዊ ማሻሻያ ላይ ሊያደርግ የነበረውን ስብሰባ በድንገት ሰረዘ። ሕገ መንግሥታዊው ማሻሻያ የሀገሪቱን ፕሬዝደንት ኦማር ሐሰን አልበሽርን ለተጨማሪ የሥልጣን ዘመን እንዲወዳደሩ የሚፈቅድ ነው። የሱዳን መንግስታዊው የዜና አገልግሎት ሱና እንደዘገበው የዛሬው ስብሰባ ተጠርቶ የነበረው የሀገሪቱን ሕገ መንግሥት እንዲያሻሽል ኃላፊነት ተጥሎበት በነበረው የተወካዮች ምክር ቤት ኮሚቴ ነው። የዛሬው ስብሰባ በአስቸኳይ ጉዳዮች ምክንያት ለሌላ ጊዜ መተላለፉን የጠቀሰው ሱና ስብሰባው የሚካሄድበት ተለዋጭ ቀን ወደፊት ይገለጻል ብሏል። ካለፈው ታህሳስ ወር ጀምሮ በተቃውሞ እየተናጠች ባለችው ሱዳን ፕሬዝደንት አልበሽር ከስልጣን እንዲወርዱ የሚደረግባቸው ግፊት አይሏል። በሀገሪቱ መሪ መቀየር የሚቻለው በምርጫ ብቻ እንደሆነ የሚከራከሩት አልበሽር ለአራተኛ የስልጣን ዘመን ያላቸውን ፍላጎት በይፋ አሳውቀዋል። በመፈንቅለ መንግስት ወደ ስልጣን ከመጡ 30 ዓመት የሞላቸውን አልበሽርን በመቃወም ሱዳናውያን ዛሬም በመዲናይቱ ካርቱም አደባባይ ወጥተዋል። ፖሊስ ተቃዋሚዎችን ለመበተን አስለቃሽ ጭስ መተኮሱም ተዘግቧል። ኬንያ በሶማሊያ ያሉ አምባሳደሯ ወደ ሀገራቸው እንዲመለሱ ጠራች። ሀገሪቱ አምባሳደሯን ለአስቸኳይ ምክክር የጠራችው ሶማሊያ ከኬንያ ጋር በምትወዛገብበት የህንድ ውቅያኖስ ክፍል የነዳጅና ጋዝ ፍለጋ ጨረታ ማውጣቷን ተከትሎ ነው። የሶማሊያን አካሄድ የተቃወመው የኬንያ መንግስት በሞቃዲሾ የሚገኙትን አምባሳደሩን ሉቃስ ቱምቦን ወደ ሀገር ቤት መጥራቱን የኬንያ ውጭ ጉዳይ ሚኒስቴር አስታውቋል። የኬንያ መንግስት በሀገሪቱ የሶማሊያ አምባሳደር ሞሐመድ ኑር ወደ ሞቃዲሾ ተመልሰው ከሀገራቸው መንግስት ጋር እንዲመክሩም ጠይቋል። የባህር ላይ ግዛቴ በነዳጅና ጋዝ ፍለጋ ጨረታው ተካቷል ያለችው ኬንያ ከጨረታው አንድ ቀን አስቀድሞ ለሶማሊያ መንግስት ጉዳዩ እንደሚያሳስባት ገልጻ ነበር ተብሏል። ሶማሊያና ኬንያ ከ100,000 ስኩዌር ኪሎ ሜትር በላይ ስፋት ባለው የባህር ወለል ጉዳይ ከዓመታት በፊት ድርድር ሲያካሂዱ ቢቆዩም ከስምምነት ላይ ሳይደርሱ ቀርተዋል። የድርድሩን መፋረስ ተከትሎ ሶማሊያ የባህር ላይ ድንበር ጉዳይን በተመለከተ በኔዘርላንድስ ዘሄግ ለሚገኘው የዓለም አቀፉ የፍትህ ፍርድ ቤት በጎርጎሮሳዊ 2014 ማመልከቻ አስገብታለች። ጉዳዩ እንዲህ በእንጥልጥል ላይ ያለ ነበረ ሶማሊያ የነዳጅና ጋዝ ፍለጋ ጨረታዋን ባለፈው ሳምንት በለንደን ያካሄደችው። የኬንያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ጨረታውን አምሳያ የለሽ ውርደትና የጠብ አጫሪነት እኩሌታ ብሎታል። በኬንያ የተፈጥሮ ሀብት ላይ የሚደረግ ህገወጥ መቀራመት ዝም ተብሎ አይታለፍም ሲልም አስጠንቅቋል። ይህ DW ራዲዮ ጣቢያ ነው። የሳውዲ አረቢያው አልጋ ወራሽ ልዑል መሐመድ ቢን ሰልማን በሦስት የእስያ ሀገራት የሚያደርጉትን ጉብኝት ለመጀመር ዛሬ ወደ ፓኪስታን ተጓዙ። ልዑሉ በህንድና ቻይናም ጉብኝት ያደርጋሉ። ሞሐመድ ቢን ሰልማን የእስያ ጉዞ ትርፋማ ውሎችን ለማግኘት ያለመና አሁንም ከጎናቸው አጋር ሀገራት እንዳሉ ለማሳየት የታለመለት ነው ተብሏል። MBS በሚል የእንግሊዝኛ ምህጻረ ቃላት ይበልጥ የሚታወቁት ወጣቱ አልጋ ወራሽ የዛሬ 5 ወር ግድም ኢስታንቡል በሚገኘው የሀገራቸው ቆንስላ ጽሕፈት ቤት ከተፈጸመው የጋዜጠኛ ጀማል ሐሾጂ ግድያ በኋላ ስማቸው ክፉኛ ጠልሽቷል። ጥብቅ የጸጥታ ቁጥጥር ሲደረግባት ወደ ዋለችው ኢስላማባድ ምሽቱን ይገባሉ ተብለው የሚጠበቁት ልዑሉ እስከ ነገ ድረስ በፓኪስታን ይቆያሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደርበው ይዘውት የነበረውን የውጭ ጉዳይ ሚኒስትርነት ስልጣን አስረከቡ። ኔታንያሁ ስልጣናቸውን ያስረከቡት ለሀገሪቱ የደህንነት ሚኒስትር እስራኤል ካትዝ ነው። ጠቅላይ ሚኒስትሩ ከጎርጎሮሳዊ 2015 ጀምሮ ይዘውት የቆዩትን የውጭ ጉዳይ ሚኒስትርነት ስልጣን ለመተው የወሰኑት አንድ ተሟጋች ቡድን ጉዳዩን ወደ ፍርድ ቤት ከወሰደው በኋላ ነው። ጥራት ላለው የመንግስት አስተዳደር ንቅናቄ የተሰኘው ይሄው ቡድን ኔታንያሁ ባለባቸው የሥራ ጫና ምክንያት አዲስ የውጭ ጉዳይ ሚኒስትር እንዲመደብ በፍርድ ቤት ተከራክሯል። ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትርነቱን ቢያስረክቡም የመከላከያና የጤና ሚኒስትርነት ስልጣኖቹን ግን አሁንም ደርበው ይሰራሉ። በመጪው ሚያዝያ እስከሚካሄደው የምክር ቤት ምርጫ ድረስ የውጭ ጉዳይ ሚኒስትርነቱን የተረከቡት እስራኤል ካትዝም ከደህንነት ሚኒስትርነታቸው በተጨማሪ የትራንስፖርት ሚኒስትር ሆነው በማገልገል ላይ ይገኛሉ። ኢራን በሀገር ውስጥ የሰራችውን ተወንጫፊ ሚሳኤል የታጠቀ ባህር ሰርጓጅ መርከብ አስመረቀች። በደቡባዊቷ የኢራን ወደብ ከተማ ባንዳር ሌንጊሂ በመገኘት የባህር ሰርጓጅ መርከቡን ዛሬ የመረቁት የሀገሪቱ ፕሬዝደንት ሐሰን ሮሃኒ ናቸው። በእንግሊዝኛ ቋንቋ የሚተላለፈው መንግስታዊ ፕሬስ ቲቪ እንደዘገበው የባህር ሰርጓጅ መርከቡ ዘመኑ የደረሰበት የጦር መሳሪያ የተገጠመለት ነው። የባህር ሰርጓጅ መርከቡ ከተወንጫፊ ሚሳይሎች ሌላ የባህር ውስጥ ተወንጫፊ ሚሳይሎችና የባህር ፈንጂዎችን በባህር ውስጥ እንዳለ ማስወንጨፍ እንደሚችል ዘገባው ጠቁሟል።
ወደ ሀገሯ የጦር መሳሪያ እንዳታስገባ ክልከላዎች ያሉባት ኢራን ከዓለም አቀፉ ሕብረተሰብ የሚደርስባትን ግፊት ችላ ብላ የሀገር ውስጥ የጦር መሳሪያ ኢንዱስትሪዋን እያስፋፋች ትገኛለች። ይህ DW ራዲዮ ጣቢያ ነው። ዜናውን ከማብቃታችን በፊት አበይት ርዕሶቹን በድጋሚ። በአማራ ክልል ከጎንደር እስከ መተማ በተዘረጋው አውራ ጎዳና ሰዎች እንደሚታፈኑና መኪናዎችን በጥይት እንደሚመቱ አንድ የክልሉ ከፍተኛ ባለሥልጣን ተናገሩ። በዚህ መንገድ በ5 ኪሎ ሜትር ክልል በግልም ይሁን በቡድን መሳሪያ ይዞ መንቀሳቀስ ከዛሬ ጀምሮ መከልከሉን የክልሉ መንግስት አስታውቋል። ኬንያ በሶማሊያ ያሉ አምባሳደሯ ወደ ሀገራቸው እንዲመለሱ ጠራች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደርበው ይዘውት የነበረውን የውጭ ጉዳይ ሚኒስተርነት ስልጣን ዛሬ አስረከቡ። ዜናው በዚሁ ተጠቃሏል። ሰላም።
ዜናውን ያሰማን ተስፋለም ወልደየስ ነው። አድማጮች፣ ወደ ቀጣዮቹ ሳምንታዊ ዝግጅቶቻችን ማለትም እንወያይና የመዝናኛ ዝግጅት ከመሻገራችን በፊት አንድ አጠር ያለ ዘገባ ከባህር ዳር ደርሶናል። የኤርትራ የባህል የሙዚቃ ቡድን በባህር ዳር ያደረገውን ቆይታ ነው የሚያስዳስሰን ዘጋቢያችን አለምነው መኮንን ነው። እነሆ።
60 የሚጠጉ የዘመናዊና ባህላዊ የሙዚቃ አባላትን ያቀፈው የኤርትራ የሙዚቃ ልዑክ ባህር ዳር የገባው ባለፈው አርብ ነበር። የሙዚቃ ቡድኑ አባላት በባህር ዳርና አካባቢ ያሉ የልማት መዳረሻዎችን ጎብኝተዋል። ትናንት ደግሞ የሙዚቃ ቡድኑ የባህር ዳርንና አካባቢው ሕዝብን በዘጠኙም የኤርትራውያን ብሔር ብሔረሰቦች ሙዚቃ ሲያዝናና አምሽቷል። በሥነ ስርዓቱ ላይ የተገኙት በኢትዮጵያ የኤርትራ አምባሳደርና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽንና የአፍሪካ ህብረት የኤርትራ ቋሚ ተወካይ አቶ አርያ ደስታ እንደገለጹት የኤርትራ የሙዚቃ ቡድን እዚህ መጥቶ ሙዚቃ ማቅረብ መቻሉ የጦርነትና የመራራቅ ዘመን ተኖ መጥፋቱን የሚያሳይ ነው ብለዋል።
ዘመናውን ሙዚቃን ትልሂትን ዘጠቓልል ጉጅለ ኣብ ኣርባዕተ ዓበይቲ
የኤርትራ የሙዚቃ ትርኢት ከብዙ ዓመታት በኋላ በኢትዮጵያ መድረኮች ላይ ሊቀርብ ተዘጋጅቷል። ይህም የጦርነትና የመራራቅ ዘመን ፀሐይ እንደመታው ጤዛ ተኖ በምትኩ የሰላም፣ የእርጋታ፣ የወዳጅነት፣ የመልካም ጉርብትናና የብሩህ መጻኢ ጮራ ደምቆ የሚታይበት ዘመን እንደመጣ የሚያረጋግጥ ነው።
የሁለቱ አገር ህዝቦች ራዕይ ሰንቀው ስለገፉ ሰላምን አውርደዋልም ነው ያሉት።
ምዃኑ ከረጋግጸልኩም እፈቱ።
የኤርትራና የኢትዮጵያ ህዝቦች ራዕይን በሰነቀ አመራር ተመርተው ጠንክረው ስለገፉ እነሆ የጦርነትና የጦርነት ወሬ አልፏል። ፍስሐ ወሰላም ሆነዋል።
የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው በበኩላቸው
ህዝቦች እንዲፋቀሩ ወይም እንዲጣሉ፣ አንድነታቸው እንዲጠናከር ወይም አንድነታቸው እንዲዳከም፣ ልዩነታቸው እንዲጠብ ወይም ልዩነታቸው እንዲሰፋ በማድረግ አመራር ወሳኝነት ያለው መሆኑን የዛሬው መድረክ ትልቅ ማሳያ ነው።
ኢትዮጵያውያን በተለይም የአማራ ህዝብ ከ20 ዓመታት በፊት ኤርትራውያን ጥለው የሄዱትን ቤትና ንብረት በአደራ ጠብቆ ለባለቤት ኤርትራውያን በማስረከብ ላይ እንደሆነም አቶ ላቀ ገልጸዋል። አቶ ላቀ እንደሚሉት ይህን ለማየት የማይፈልጉ ግለሰቦችና ቡድኖች በመኖራቸው በጋራ መከላከል እንደሚያስፈልግ ተናግረዋል።
የተጀመረውን ለውጥ የማይፈልጉ ቡድኖች፣ ግለሰቦች በየቦታው ያሉ በመሆናቸው ይሄ ለውጥ እንዳይደናቀፍ ሁለታችንም የተጠናከረ ስራ መስራት አለብን የሚል መልእክት ማስተላለፍ እወዳለሁ።
ኤርትራውያን ሙዚቀኞችም አጠቃላይ በነበራቸው ቆይታ መደሰታቸውን ተናግረዋል።
የባህል ልውውጡ በር ከፋቾች መሆናችን ደስታ ይሰማኛል። ሁሉም ህዝቡ ደስተኛ ነው። ውስጡ የነበረ ስሜት ጊዜ ነው። ሁላችንም ደግሞ ደስተኛ ነን።
ሰላሙን፣ ርግኣቱን የከባቢ ቀርኒ አፍሪቃ ጥሩ
የሙዚቃ ቡድኑ የባህር ዳር ዝግጅቱን አጠናቆ ዛሬ ወደ አዲስ አበባ ተመልሷል። ተመሳሳይ የሙዚቃ ትርኢቶችን በአዳማ፣ በሐዋሳና በአዲስ አበባ እንደሚያደርግም ታውቋል። አለምነው መኮንን ለDW ራዲዮ ባህር ዳር።
ወደ የሳምንታዊ ስርጭቶቻችን እንሻገር። በቀጥታ የምናመራው እንወያይ መሰናዶ ነው። በኢትዮጵያ ሊካሄድ ስለታቀደው አራተኛው አጠቃላይ ምርጫ ያወሳናል። ውይይቱን ነጋሽ መሐመድ መርቶታል።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ። እስካሁን በተያዘው ዕቅድ መሰረት ኢትዮጵያ አጠቃላይ ምርጫ የምታስተናግድበት ጊዜ ከዓመት በላይ ብዙም ጊዜ የለውም። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ካለፈው ዓመት መጋቢት ወዲህ ምርጫው ከተያዘለት ጊዜ በፊት ይደረግ የለም ከተያዘለት ጊዜ ዘግይቶ ወይም በተያዘው ጊዜ መደረግ አለበት የሚሉ ክርክሮች ብልጭ ድርግም ሲሉ ነበረ። ባለፉት ጥቂት ወራት እንደምንሰማው ግን ምርጫው ሳይፈጥንም ሳይዘገይም በተያዘለት ጊዜ ይደረግ የሚለው ሐሳብ በብዙ ፖለቲከኞች ዘንድ ተቀባይነት ያገኘ መስሏል። ምርጫውን ነፃና ፍትሐዊ ለማድረግ መከናወን ያለባቸው ምግባራት ግን አሁንም አልተጠናቀቁም። ምርጫውን በበላይነት የሚመራውን የኢትዮጵያ ብሔራዊ ምርጫ ቦርድን ኃላፊነት፣ አሰራር፣ አወቃቀር፣ ደንብንና ምናልባትም መሪዎቹን ለማሻሻልና ለመቀየር የቦርዱ ባለሥልጣናትና የተለያዩ የፖለቲካ ፓርቲ ተወካዮች እየተወያዩ ነው። ውይይቱ ለበርካታ ዓመታት ሲያወዛግብ የነበረውን በተለይም ተቃዋሚ ፓርቲዎች የገዢው ፓርቲ የኢህአዴግን ስልጣን ለማስጠበቅ የቆመ እያሉ የሚወቅሱትን የብሔራዊ ምርጫ ቦርድን መስሪያ ቤት ገለልተኛ ለማድረግ ያለመ እንደሆነ ይነገራል፣ ይፈለጋልም። በውይይቱ የሚሳተፉት የፖለቲካ ፓርቲ ተወካዮችና የቦርዱ ባለስልጣናት እንደሚሉት እስካሁን በተደረገው ውይይት የስነ ምግባር ደንብ፣ የፖለቲካ ፓርቲዎች አደረጃጀትና ሌሎችንም ጉዳዮች አንስተው ተነጋግረዋል። ተወያዮቹም እስካሁን የተግባቡባቸው ጉዳዮች እንዳሉ ሁሉ ገና የሚነጋገሩባቸው ብዙ ነጥቦች መኖራቸውም እየተዘገበ ነው። ጊዜው ግን ይሮጣል። የብዙ አካባቢ ጸጥታም አስተማማኝ ነው የሚባል አይደለም። በዚያ ላይ የኢትዮጵያ ማዕከላዊ ስታቲስቲክስ መስሪያ ቤት የሀገሪቱን ሕዝብ ለመቁጠር ገና እየተዘጋጀ ነው። በዚህም ምክንያት የመራጩን ሕዝብ ትክክለኛ ቁጥር አሁን በውል መናገር አይቻልም። እስካሁን ባለን መረጃ ግን ከ36 እስከ 40 ሚሊዮን የሚቆጠር ሕዝብ ድምፅ ይሰጣል ተብሎ ይገመታል። ተፎካካሪዎች፣ አስመራጭና ተመራጮች በዚህ አጭር ጊዜ ውስጥ ተወያይተው፣ ተስማምተው፣ አወዳድረው ወይም ተወዳድረው ነፃና ትክክለኛ ምርጫ ማድረግና መምራት መቻላቸው እያጠያየቀ ነው። አጠያያቂው ጉዳይ የውይይታችን ትኩረት ነው። በውይይቱ የኢትዮጵያ ብሔራዊ ምርጫ ቦርድ ባለስልጣናት እንዲሳተፉ በተደጋጋሚ ጠይቀን ነበረ። ይሁንና ገሚሶቹ ሀገር ውስጥ የሉም ተባልን። ሀገር ውስጥ ያሉት ደግሞ ስለ ጉዳዩ አናውቅም በማለታቸው ልናሳትፋቸው አልቻልንም። ሶስት እንግዶች አሉን። አቶ የሺዋስ አሰፋ የቀድሞው የሰማያዊ ፓርቲ ሊቀመንበር፣ አቶ ኤፍሬም ማዴቦ የአርበኞች ግንቦት ሰባት ፓርቲ የህዝብ ግንኙነት ኃላፊ፣ አቶ ተማም አባ ቡልጎ የህግ ባለሙያና ሀያሲ ናቸው። እንግዶቻችን በዚህ ውይይት ለመሳተፍ ፈቃደኛ በመሆናችሁ አመሰግናለሁ። ከብያኔ ወይም ከ definition እንጀምር እስቲ። አቶ የሺዋስ፣ ነፃና ትክክለኛ ወይም ፍትሃዊ free and fair ምርጫ ለማድረግ ገለልተኛ ምርጫ አስፈጻሚ ተቋም ያስፈልጋል ይባላል። ያን ተቋም ቦርድ፣ ኮሚሽን፣ ኮሚቴ ወዘተ የሚሉት አሉ። ይህ ተቋም ገለልተኛ ይሁን ሲባል ምን ማለት ነው? የሚያቋቁመውስ ማን ነው? ለምርጫ ደግሞ ጭራሽ የተለየ ተቋም የሌላቸው ሀገራትም አሉ። ወይ በሀገር ውስጥ ጉዳይ ሚኒስቴር ወይ በሌላ ጉዳይ በፍትህ ሚኒስቴር አማካኝነት ምርጫ የሚያከናውኑም አሉ። እስቲ እንዴት ነው ገለልተኛ ተቋም የሚቋቋመው? ማን ነው የሚያቋቁመው? ጭራሽ ባይኖርስ ይሄ ተቋም?
በጣም አመሰግናለሁ። እንግዲህ እንደተባለው ነፃ፣ ገለልተኛና ማያዳላ impartial የሆነ የምርጫ አስፈጻሚ ተቋም እንደሚያስፈልግ እንግዲህ በእኛ ሀገር በህገ መንግስቱ ላይ የተቀመጠ ስለሆነ መኖር አለበት ይላል። አሁን መስተካከል አለበት ከተባለ ከእሳቤው ነው የሚጀምረው። ከዚህ በፊት የነበሩ የምርጫ በጠመንጃ የተገኘን ስልጣን ማስቀጠያ የአገዛዙ ቀኝ እጆች የነበሩ ናቸው። በተለይ በዚህ 27 25 ዓመት አካባቢ የኢትዮጵያን ዴሞክራሲ ወደኋላ የጎተቱ ወንጀለኛ ድርጅቶች ጥራ ብባል እኔ አንደኛው ህወሀት ነው፣ ሁለተኛው ምርጫ ቦርድ ነው የነበረው። በንጉሱም በደርግም በተለይ በከፋ ሁኔታ ደግሞ በኢህአዴግም የተያዘ ስልጣን ማስቀጠያ መሳሪያ ነው የነበረው እና ሌሎችም ተቋማት በመሰረቱ የሚዲያ ተቋማት፣ የመከላከያው፣ የደህንነቱ፣ ሌሎች ሴክተር መስሪያ ቤቶች በሙሉ አስር የሚፈርሱ የሚሰሩበት ምክንያት ይሄው ምርጫ ቦርድ የገዢው መጠቀሚያ ስለሆነ ነው። ከዚህ በፊት ባለው ምርጫ በሙሉ ቅንጅትም ይሁን ህብረት፣ ሌሎችም ትልልቅ ፓርቲዎች በተፈጥሮ የሚገጥሙት የነበረው ኢህአዴግንም ምርጫ ቦርድንም ነው የነበረው። ኢህአዴግም ኢህአዴግ ነው፣ ምርጫ ቦርድም ኢህአዴግ ነው የነበረው። ስለዚህ ይሄንን ከእሳቤው ጀምሮ መቀየር፣ ከዛ በኋላ የሰው ለውጥ ማድረግ፣ የመዋቅር ለውጥ ማድረግ፣ ይህንን ደግሞ የህግ ማሻሻያና የህግ cover መስጠት አስፈላጊ ስለሆነ ነው እየተሰራ ያለው።
በጣም ከፍተኛ ስራ የሚጠይቅ እንደሆነ ነው የሚገባኝ። ስለዚህ የምርጫ ኮሚሽን ወይም የምርጫ ቦርድ አስፈላጊነት በህገ መንግስቱም ላይ የተቀመጠ ነው። በሱ ነው ምርጫ የሚደረገው ማለት ነው ወደፊት እሱ ከተስተካከለ በኋላ።
አቶ ኤፍሬምስ?
የምርጫ ኮሚሽን ነፃ መሆን አለበት ሲባል በእኔ እምነት ተቋሙ ለምንም አይነት የፖለቲካ ተጽዕኖ መገዛት ወይም መንበርከክ ወይም መታዘዝ የለበትም ማለት ነው። ገዢው ፓርቲ ብቻ ወይም ደግሞ የፖለቲካ ተጽዕኖ ብቻ አይደለም የምርጫ ተቋም ላይ ሊኖር የሚችለው። በአንድ ሀገር ውስጥ የተለያዩ ሌሎችም ፍላጎቶች አሉ። እነዚህ ፍላጎቶች የተደራጁ ሊሆኑ ይችላሉ። የ economic ፍላጎቶች አሉ። የተለያዩ እነዚህ ፍላጎቶች በገንዘብ አቅም የምርጫ ተቋሙን ተጽዕኖ ሊያደርሱበት አይገባም ማለት ነው። ተቋሙ የተቋቋመበት የራሱ አርግ አታርግ የሚል ህጎች አሉት። በነዛ ህጎች መሰረት ብቻ ምርጫን ማስፈጸም አለበት ማለት ነው።
አቶ ተማም፣ እስቲ እርስዎ ከህግም ጋር አያይዘው ይንገሩን። ምርጫ ተቋም ነፃ መሆን አለበት፣ ነፃ መሆን አለበት ሲባል ነፃ መተዳደሪያ ደንብ ወይም ህግ አለው፣ በዛ ህግ መሰረት ይመራል ነው የሚባለው። ብዙ ጊዜ የሚወጡ ህጎች እንደምናነበው ከሆነ ነፃ ይመስላሉ፣ ወይም እነዚህ ነፃ ብለን የምናስባቸውን ነገሮች ለማከናወን የማይከብዱ ይመስላሉ። ተግባር ላይ ነው ችግሩና እንዴት ነው ነፃነታቸውን ማስከበር የሚቻለው እነዛ ህጎች ከወጡ በኋላ?
ነፃነት በህግ መስራት ማለት ነው። በአጭሩ በህጉ በሁሉም የሁሉም መሆን ማለት ነው። ገለልተኝነት ትርጓሜው ምንድን ነው? በውጤቱ የሚጎዱ ወይ የሚጠቀሙ ያለመሆን፣ በውጤቱ እጎዳለሁ ወይም እጠቀማለሁ ብሎ ያለማመን ወይም ያለማለት፣ ያለመጎዳት፣ ያለመጠቀም፣ ከውጤቱ ውስጥ ስላካሄዱ እንጂ ፍላጎትና ደስታ ማጣትን የሚመለከት ነው። ምን ማለት ነው? ህግን ስራ ላይ ማዋልን ብቻ ፍላጎትና ውጤት አድርጎ መንቀሳቀስ ማለት ነው። ለማንም ቢወሰን በህጉ መሰረት መሆኑ እንጂ ደንታ የሌለው መሆን ማለት ነው። ስለዚህ ገለልተኝነት የባለድርሻ አካላቱና የሁሉንም ጥቅምና ፍላጎት በእኩልነት ማስተናገድ መቻል ወይንም ለማስተናገድ መገደድ ነው። እዚህ እንግዲህ መገደድ የሚለው ቃል ወሳኝ ነው። በአንድ ሚዛን ማስረጃቸውና ጥያቄዎቻቸው መለካት ማለት ነው። ለተቋሙ አባላትም ሆነ በተቋሙ በሚሰጥና ለሚሰጥ አገልግሎት በእኩል ወይም በተመሳሳይ ሚዛን መለካት፣ ተለክቶ እኩል ማግኘትን ይመለከታል ማለት ነው። ሚዛኑ ህግ ስለሆነ ተቋማቱ ሆኑ ተቋሙ የሚመሩ ሰዎች በማንም ትዕዛዝ ሳይሆን በህግ ብቻ የሚሰሩና የሚመሩ መሆን ነው። የህጉም ነጻና ገለልተኛ በተለይም የማንም ያለመሆንና የሁሉም መሆን የገለልተኝነት መሰረት ነው ማለት ነው። ስለዚህ በአፈጣጠሩ ላይ ነው ችግሩ። By the way እኛ ሀገር የህጉ የምናምኑ ጉዳይ ብቻ ሳይሆን ገለልተኛ እንዲሆን የተፈለገው ተቋም የመሰረተው ህግ ወይም ለህጉ መሰረት የሆኑትን መሰረታዊ ህግ ወይ ህገ መንግስቱ ማለት ነው የሁሉም በማድረግ በተለይም የማንም ብቻ እንዳይሆን በማድረግ ብቻ የሚወሰን ነገር ቢሆን ነገር ነው።
ኢትዮጵያ ውስጥ አሁን ያለው ተቋም ህጋዊ ነው? አቶ ኤፍሬም፣ ምርጫ ቦርድ አሁን ህጋዊ ነው?
እስከ ቅርብ ጊዜ የነበረው የምርጫ ቦርድ ህጋዊ እንዳልነበረ ባደረጋቸው ስራዎች፣ በወሰናቸው ውሳኔዎች በተለያዩ ደረጃዎች አይተናል እና እሱ አልነበረም። ስላልነበረም የነበረውን ምርጫ ቦርድ ህጋዊ ለማድረግ ሂደቱ ተጀምሯል። አሁን በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት ማን ይህን የምርጫ ቦርድ መምራት አለበት፣ ማን ቢመራ ነው ገለልተኛ የሚሆነው የሚለውን ጥያቄ አሁን ያሉትን የተለያዩ የፖለቲካ ባለድርሻዎች አማክሮ እኚህ ሰው ቢሆኑ ይሻላል ብሎ አሁን ያሉትን የምርጫ ቦርድ ሊቀመንበር ሰይሟል። ይሄ የብዙዎች የፖለቲካ ባለድርሻዎች ድጋፍ ነበረው። ከዚህ በተጨማሪ ምርጫ ቦርድ ከዚህ በፊት ሲተዳደርባቸው የነበሩ ህጎች አሉ። እነዛ ህጎች አሁን የፖለቲካ ፓርቲዎች ተሳትፈውበት እየታዩና እየተጠኑ ነውና ወደ ህጋዊነት እየሄደ ነው የሚል እምነት አለን በእኛ በኩል።
አቶ ተማምስ?
ህጋዊነት እንግዲህ ምንድን ነው ብለን ስናይ ህጋዊነት በህግ መስራት ነው። እንደዛ ከሆነ የትኛውም ህጎች ህግ ናቸው ተብሎ ሊወሰዱ legality የሚባለው ከሆነ ማለት ነው። ግን የህዝቡ ህግ የሆነ ህግ ማለት ከሆነ አሁን የህግ የበላይነት በሚባለው ትርጉም መሰረት ከሆነ ህጋዊ አይደለም። አሁን ምንድን ነው አንድ ነገር ህጋዊ ሊሆን የሚችለው ምንጩ ምንድን ነው ነው? ምርጫ እኮ አንድን ጉዳይ እኮ ህጋዊ አያደርገውም። በህዝብና በመንግስት መካከል ውል ካለ ነው። በህዝብና በመንግስት መሀል ውል የሚቋጠረው ደግሞ በህገ መንግስት እንጂ በምርጫም አይደለም። ስለዚህ ዞሮ ዞሮ የተወሰኑ ወገኖችን መስማማት ማግኘት ምናልባት ለሂደቱ አስፈላጊ ሊሆን ይችላል። የህዝብ ይሁንታ የሌለበት እስከሆነ ድረስ እስካሁን የነበረውን ነገር ደግሞ ያየነው እንደሆነ የኢትዮጵያ ህዝብ አብዮት አካሂዶበት ጭምር አልፈልገውም ያለው አካሄድ ነው። እንግዲህ ከዛ የተለየ ነገር ሆኗል ወይ practically መሬት ላይ ባለው ሁኔታ ብለን ስናይ ብዙ የምናየው ነገር የለም እና ነገሩ ህጋዊ የማድረግ እንቅስቃሴ ፖለቲካ ፓርቲዎች መሀል ላይ ድርድር ተደርጎ በህዝብና በመንግስት መሀል ላይ ውል እንዲደረግ ህገ መንግስት እንዲኖር የማድረግ ጉዳይ ተደርጎ ለህዝብ ከቀረበና ያን መሰረት አድርጎ ከሄደ ብቻ ነው ህጋዊ የሚመስለኝ። ዞሮ ዞሮ አሁን እየተደረጉ ያሉት ነገሮች ወደዛ የመሄድ ጉዳይ ካልሆኑ በስተቀር ምርጫ ቦርዱንም ተቋማቱንም ህጋዊ የሚያደርጉ አይመስለኝም። አሁን በእኛ ሀገር የተሳሳተ እምነት አለ። በህዝብና በመንግስት መካከል ውል የሚቋጠሩ በዲሞክራሲያዊ ምርጫ ነው ሲሉ እንሰማለን። አይደለም፣ እንግዲህ የህገ መንግስት ነው። ስለዚህ ዞሮ ዞሮ በዛ መሰረት መታየት ያለበት ይመስለኛል ሁሉም ነገር።
አቶ የሸዋስስ ይስማማሉ በአቶ ተማምና አቶ ኤፍሬም አባባል?
አዎ፣ የተወሰነ ለመጨመር ከዚህ በፊት የነበረው የህዝቡ የወጣቱ ይሄ አገዛዝ ትክክል አይደለም፣ የኛ ወኪል አይደለም የሚለው ነው የዚህ ሁሉ ሪፎርም መነሻ፣ እንግዲህ ሁላችንም እንደምናውቀው ማለት ነው። ያ ማለት ፓርላማው የሚባለው የህዝብ ተወካዮች ምክር ቤት የሚባለው አዋጆችን ህጎችን የሚያወጣው የምርጫ ቦርድ ሰዎችን ሲሾም የነበረው ራሱ በትክክል የተመረጠ አይደለም። ስለዚህ ስልጣኑ ከህዝብ የመነጨ አይደለም፣ ህጋዊ አይደለም ነው ትግሉ የነበረው። ስለዚህ ከዛ በታች ያሉት በጠቅላላ ህጋዊ ሊሆኑ አይችሉም ወይም ተቀባይነት ያላቸው ሊሆኑ አይችሉም። ነገር ግን በሂደት ነው ወደ ዲሞክራሲ የሚሄደው። አሁን የተቀየረ ህግ ባይኖርም የምናየው የፖለቲካ ቁርጠኝነት ወይም political commitment ወደዛ ይወስደናል በሚል ተስፋ ነው ፓርቲዎችም እየተንቀሳቀሱ ያሉት፣ ሚዲያዎችም እየሰሩ ያሉት እና ወደ ህጋዊነት የሚወስደው ነው። የፓርቲዎች ምዝገባ አዋጅ፣ የምርጫ ቦርድ ማቋቋሚያ አዋጅ፣ የፓርቲዎች ስነ ምግባር አዋጅ የሚባሉ ሁለት ሶስት አዋጆች አሉ መስተካከል ያለባቸው። የእነሱ መሻሻል የምርጫ ቦርድንም መስተካከል የምርጫ ሂደቱንም ሰላማዊና ህዝብ የሚቀበለው ለማድረግ ይረዳል በሚል ተስፋ ነው እየተንቀሳቀስን ያለ ነው።
አቶ ኤፍሬም አጭር መልስ ይስጡኝ። የእርስዎ ፓርቲ ተመዝግቧል?
በመጀመሪያ ነገር እኛ የአርበኞች ግንቦት ሰባት የፖለቲካ ፓርቲ አይደለም፣ የፖለቲካ ንቅናቄ ነው። ንቅናቄና ፓርቲ መሀል እርግጠኛ ልዩነት አለ።
እኛ ስብስብ የሚለውን ነው።
የሚቀጥለው process ነው። አልተመዘገብንም።
አልተመዘገባችሁም።
አዎ አልተመዘገብንም።
ምክንያቱም ምርጫ ቦርድ ህገወጥ ነው ብላችሁ ስለምታስቡ ነው ያልተመዘገባችሁት።
አይደለም። ከምርጫ ቦርድም ጋር ተስማምተን ነው። ይሄንን የአርበኞች ግንቦት ሰባትን ንቅናቄ የሚመሩ ሰዎች አሁን ያሉት በአብዛኛው double ዜግነት የሌላም ሀገር ዜግነት ያላቸው ሰዎች ናቸው። አርበኞች ግንቦት ሰባት አሁን ምርጫ ቦርድ የሚላቸውን አንዳንድ ነገሮች አያሟላም። ለምሳሌ የፖለቲካ ፕሮግራም ይፈልጋል የምርጫ ቦርድ፣ የለንም። የኢኮኖሚ ፕሮግራም ይፈልጋል የምርጫ ቦርድ፣ የሚፈልጋቸው ነገሮች አሉ፣ እነሱ የለንም። ስለዚህ እኛ ማድረግ ያሰብነው አርበኞች ግንቦት ሰባትን ወደ ፓርቲ ለውጠን ከመመዝገብ ከሌሎች ጋር አንድ ላይ ሆነን ፓርቲ መስርተን ለመመዝገብ ነው። በዚህ ደግሞ ስምምነት አለ ከምርጫ ቦርድም ጋር።
የሚቀጥለው ጥያቄ መጀመሪያ መልስ የሚሰጡኝ አቶ የሺዋስ ናቸው። የእርስዎ የሰማያዊ ፓርቲን ጨምሮ የአርበኞች ግንቦት ሰባት ንቅናቄ እና ሌሎችም የተለያዩ የፖለቲካ ፓርቲ ተወካዮች ከምርጫ ቦርድ ባለስልጣናት ጋር በምታደርጉት ውይይት ቅድም እንደጠቀሳችሁት የቦርዱን ሕግ፣ የስነ ምግባር፣ የፓርቲዎች አደረጃጀት ወዘተ የሚባሉ ርዕሶችን ማንሳታችሁን ተነግሯል። አሁንም ቀጠሮ ላይ ናችሁ ማለት ውይይቱን ለመቀጠል። የመጨረሻ ግባችሁ ያው ብዙ እንደምንገምተው ነፃና ፍትሐዊ ምርጫ የሚመራ ተቋም መፍጠር ነው። አሁንም እንዳላችሁት ይህን ተቋም ለመፍጠር ውይይት ለምን አስፈለገ? ማለት በባለሙያ አስጠንታችሁ በጥናቱ ውጤት ላይ ተነጋግራችሁ የምትስማሙበትን ማጽደቁ ጊዜም ለመቆጠብ ምናልባትም ዝርዝር ጉዳዮችን ደግሞ የባለሙያዎች ድጋፍ እንዲኖረው ለማድረግ አይሻልም ነበር ወይ? ለምንድን ነው መወያየት የፈለጋችሁት ነው ወይስ ከመንግስት ግፊት ስለመጣ ነው?
መልካም፣ አመሰግናለሁ። ከመጨረሻው ለመጀመር ግፊቱ ቅድም መጀመሪያ ላይ እንደጠቀስኩት የመንግስት ሳይሆን የህዝብ ነው። መንግስትማ የኢህአዴግ መንግስት ነው ያለው። በዚሁ ባለው ቢቀጥል በወደደ ነበረ። ምክንያቱም ስልጣኑን በዚሁ እያስቀጠለ ዘላለማዊ ሆኖ መኖር ይመስለኛል መጀመሪያ እንትናቸው የነበረው። ነገር ግን የህዝብ ግፊት ነው ይሄንን ያመጣው። የመጀመሪያ ከጠቅላይ ሚኒስትሩ ጋር በነበረን ግንኙነት ይሄንን ሪፎርም ለመስራት በህዝብ ጥያቄ መሰረት ዶክተር አብይ እንዳሉት ባለቤት ያስፈልገዋል። ባለቤቱ ደግሞ የምርጫ ቦርድን ሰብሳቢ በመቀየር ወይዘሪት ብርቱካን በባለቤትነት እንዲያስኬዱት። በነገራችን ላይ ይሄንን የሚሰራ ባለሙያ የሚያግዝ አለ። እነሱ የህግ ቅርጽ በመስጠት ያለፈውን በማየት የሌሎች ሀገሮች ልምዶች በመውሰድ ነው የህግ ማዕቀፎችን ለውይይት እያቀረቡ ያሉት። ስለዚህ ውይይቱ ያስፈለገው ህዝብ እነዚህ ተቋማት ነፃ አይደሉም ብሎ አምኖ ትግል አድርጎ እንዲቀየሩ ስለፈለገ ነው ይሄ እየተደረገ ያለው። ስለዚህ በእኛ እምነት ባለድርሻ አካላት የሚወያዩበት፣ ሀሳብ የሚሰጡበት፣ በመጨረሻም ይሁንታቸውን ይሄ ሊያወዳድረን ይችላል፣ በዚህ ተቋም እምነት አለን ብለው እስኪመሰክሩ ድረስ ይመስለኛል ይሄ እየተደረገ ያለው።
በእርግጥ ሙሉ ይዘቱን በምርጫ ቦርድ በኩል ቢገለጽ የተሟላ ይሆን እንደነበር እገምታለሁ።
አቶ ኤፍሬምስ?
ግፊቱ ከመንግስት የመጣ የሚለው አይደለም ነው። ግን actually አንተ እንዳልከው ነው እየተሰራ ያለው። ይሄንን የሶስቱን ህጎች ደንብም ነው ይሄ የፖለቲካ ፓርቲዎች የስነ ምግባር የሚለው ግን ሁለቱ ህጎች ናቸው። ከዚህ ፊት የነበሩ ህጎች ናቸው። የፖለቲካ ፓርቲዎች ህግና የምርጫ ቦርድ ህግ። እነሱ ሁለቱን ህጎች ከዚህ ከሶስተኛው ህግ ጋር አያይዞ እያሻሻለ የሚሰራው አሁን አገሪቱ ውስጥ አሉ ተብለው የታመነባቸው ከአዲስ አበባ ዩኒቨርሲቲ ከተለያየ ቦታ የወጡ የህግ ባለሙያዎች ይሄንን ህግ አይተውት እያሻሻሉት እኛ ጋር ይመጣሉ። ለአጭር ውይይት ያዩላል። እንደዚህ የሄድንበት መንገድ ይሄን ይመስላል ይሉናል። እኛ አስተያየት እንሰጥበታለን። አብዛኛውን technical ስራውን የሚሰራው ግን የህግ ባለሙያ ነው።
አቶ ተማም አጭር አስተያየት ይስጡን። ምርጫው ሊደረግ አንድ ዓመት ምናልባት አንድ ዓመት ከአንድ ወር ነው የቀረው። ግን ፖለቲከኞቻችን ገና እየተወያዩ ነው። በምን ህግ እንገዛ፣ የጋራ ህግ እንገዛ እያሉና እንዴት ቢሆን ነበር ጥሩ የሚሆነው?
አመሰግናለሁ። ዋናው ነጥብ ቅድም አቶ ኤፍሬም እንዳሉት ተቃዋሚ ፓርቲዎች በተለይ ከውጭ የመጡ ፓርቲዎች የፖለቲካ ልምድም እውቀቱም አላቸው ተብሎ ስለሚጠበቅ የሀገር ውስጦቹ ጋር ሆነው የውጭ ዜግነት ጥያቄ የሚባለውንም መፍትሄ ሰጠውት ከህዝቡ ጋር ቆሞ የህዝቡ ዋና ጥያቄ የሆነውን የሉዓላዊነት ጥያቄ፣ የስልጣን ባለቤትነት ጥያቄ መልስ መስጠት ነበረባቸው። ስለዚህ ዋናው ነጥብ ተቃዋሚዎቹ አሁንም በተቻለ መለስተኛ ነገር እንኳን አድርገው አሁን ይሄ እዚህ ሉዓላዊነት የስልጣን ጥያቄ የሚባለው ለእኛ ሀገር ወሳኝ ይመስለኛል። ምክንያቱም አሁን የምናወራው ነገሮች ሁሉ ነገሮች እየተንሸራተቱ ወደኋላ የሚመለሱት ከስር ስላልተጀመሩ ስለሆነ የባለሙያዎቹ ጉዳይ ከመምጣታቸው በፊት ሁሉም በዚህ ጉዳይ ላይ ተስማምተው የዛ መገለጫ ደግሞ ህገ መንግስት ከማውጣት ስርዓት ከማቆም ነው የሚጀምረው በማለት በዛ ላይ ተስማምተው ወደዛ ኢህአዴግንም መግፋት ነው ያለባቸው እና የኤክስፐርቶቹ ጉዳይ ትክክል ነው፣ በ expert መሰራት አለበት። ስለዚህ ዋናው ነጥብ ፖለቲከኞቹ ሊስማሙበት የሚገባው ግን የህዝብን የሀገር ባለቤት ለማድረግ የሚቻለው የህዝቡ ስርዓቱን እንዲያቆም ህጉ ህገ መንግስቱ እንዲኖረው አሁን ኢትዮጵያ ያለው የኢህአዴግ ህገ መንግስት ስለሆነ ከዛ በመጀመር ነው የሚሆነው። አሁን ከመሀል ተቆርጦ ወደዛም እየተሄደ አይደለም። የተወሰኑ ነገሮች ይሻሻላሉ። እነዛ ነገሮች የት የሚባለውን ነገሮች ስለማምጣታቸው ማንም እርግጠኛ አይደለም። ይሄ አካሄድ ነው መቆም ያለበት። ኢህአዴግ ስልጣን ላይ ነው ያለው። አሁንም የሚቀጥለው ወደ ስልጣን ለመወዳደር ነው የሚመጣው። ነጻና ገለልተኛ ተቋም አካል አይደለም። ነጻና ገለልተኛ አካል ለማቋቋምም አይቻለውም። By the way ነጻና ገለልተኛ አካል ሊያቋቁም የሚችለው ወይ ሁሉም አንድ ላይ ሆኖ ነው፣ ወይንም ደግሞ ነጻና ገለልተኛ የሆነ ተቋም ነው ያን ሊያቋቁም የሚችለው። ስለዚህ ከሁለቱም ስላልሆነ ይሄን መረዳት ያስፈልጋል። ኢህአዴግ ቀጥሎ ምርጫ ሊወዳደር ይፈልጋል። ምርጫውን የሚፈጥሩትን ነገሮች፣ ምርጫውን የሚመዝኑትን ነገሮች ራሱ እየሰራ ነው ያለው። መነሻ ሀሳብ የሚያቀርበው እሱ ነው። Expert provide የሚያደርገው እሱ ነው። እነዚህ ነገሮች ኋላ ላይ እንደውም የሚያሳስበኝ ተቃዋሚ የሚባሉ አካላት ዞሮ ዞሮ even የሚያለቅሱበት ነገር የሚያጡ ይመስለኛል።
ስለ ጊዜው ትንሽ አስተያየት ስጡን አቶ ኤፍሬም። አጭር አይደለም ወይ? አንድ ዓመት ከአንድ ወር ገደማ ነው የቀረው የምርጫ ጊዜ እና ከዚህ በኋላ ገና ደንብ አርቅቃችሁ ተስማምታችሁ በዛ ደንብ ላይ ምናልባትም የመንግስትን ይሁንታ አግኝታችሁ አገሪቱ ውስጥ አልፎ አልፎ በየአካባቢው የምንሰማው ግጭትና ይሄ ሁከት አለ። ያ ተረጋግቶ ምርጫ ማድረግ ይቻላል? ፍትሃዊ፣ ነፃና ትክክለኛ ምርጫ?
ጥሩ ጥያቄ ነው። እንደ አርበኞች ግንቦት 7 በምርጫው ሰሌዳ ላይ የራሳችን የሆነ አቋም አለን። ምርጫውን ነጻና ፍትሃዊ ከሚያደርጉት ነገሮች አንዱ ተቋማት ናቸው። ከነዚህ ተቋማት እየተነካ ያለው የምርጫ ቦርድ ብቻ ነው። የምርጫ ቦርድ ነጻውን ይህንን ምርጫ ነጻና ፍትሃዊ ከሚያደርጉት ተቋሞች አንዱ ነው። የፍትህ ተቋም አለ። ገና የኢትዮጵያ የፍትህ ተቋም መሻሻል ያለበት ነው። የምርጫ ውጤት አንድ ጥያቄ ቢቀርብበት የፍትህ ተቋሞቻችን እንደ ድሮ ላለመመለሳቸው ምንም ዋስትና የለንም። ይሄን የፍትህ ተቋምም ገለልተኛ ተቋም ሆኖ መገንባት አለበት። ቅድም ተማምሎ የሚሉት ይህንን ነው። ሜዲያ አለ። ኢትዮጵያ ውስጥ ያለው ሜዲያ የተለያየ ሜዲያ ነው። የግል ሜዲያው ገና በማበብ ላይ ነው ያለው። ሜዲያው በመንግስት ነው፣ ቁጥጥር ስር ነው ያለው። ክልል ብቻ የሚቆጣጠረው ሜዲያ አለ ኢትዮጵያ ውስጥ። ያስ እንዴት ነው የሚካሄደው? ሌላ የመከላከያ ተቋም አለ፣ የፖሊስ ተቋም አለ። የተለያዩ ተቋሞች አሉ ኢትዮጵያ ውስጥ ከዚህ ፊት ምርጫው ነጻና ፍትሃዊ እንዳይሆን ያደረጉ። እነዚህ ተቋሞች ነጻና ፍትሃዊ መሆን አለባቸው ምርጫው እንደዛ እንዲሆን። ሌላው ደግሞ ምርጫው ኮረጆ አልተሰረቀም ማለት ብቻ አይደለም ነፃ የሚያደርገው። የፖለቲካ ተፎካካሪዎች፣ ተቃዋሚ ፓርቲዎችን፣ ገዢውን ፓርቲ ሁሉም በፈለጉት የኢትዮጵያ ክልል ሄደው ለህዝብ አማራጭ መሆናቸውን በነፃነት መቅረብ አለባቸው። ለህዝብ እንደ አማራጭ ሆነው ዛሬ ባለው የኢትዮጵያ ተጨባጭ ሁኔታ ይሄ መሆን አይችልም።
እሱ ነበር ጥያቄው።
እነዚህ ሁሉ ነገሮች በሌሉበት ሁኔታ ነፃና ፍትሐዊ ምርጫ ማካሄድ ስለማንችል በምርጫው ሰሌዳ ላይ መነጋገር አለበት የሚል የጸና አቋም አለን።
በምርጫው ሰሌዳ ላይ ሲባል በጊዜው ሰሌዳ ላይ ማለት ነው። ምናልባት ይራዘም ወይም እንደዚህ አይነት።
አዎ፣ አሁን ያልኳቸው ነገሮች ሁሉን ባናሟላ እንኳን ለዚህ ምርጫ ነፃ ለመሆኑ ዋስትና መስጠት የሚችሉ ተቋሞች መገንባታቸውን መተማመን አለብን። ሌላው ደግሞ በኢትዮጵያ ውስጥ እኮ አንዳንድ ክልሎች ለማዕከላዊ መንግስትም እኮ አይታዘዙም። በኢትዮጵያ ውስጥ በየቦታው ኮሽ ኮሽ እያለ በየጊዜው የሚያስጨንቀን አለመረጋጋት ወደ መረጋጋት ሳይመለስ በ800,000 እና በሚሊዮን የሚቆጠር ሰው መራጭ ድምጽ የሚሰጠው ህዝብ በየመጠለያና በየ concentration camp ኡ እያለ እንዴት ነው ነጻና ፍትሃዊ ምርጫ የምናካሄደው?
አቶ የሺዋስ።
መልካም። እዚህኛው ላይ almost ከአቶ ኤፍሬም ጋር ተመሳሳይ የሆነ አቋም ነው ያለን። የመጀመሪያው ዋጋ ግን እንደው አንድ comment አድርጎ ለማለፍ ይሄ expert ኦች የሚሰሩት እኛ ብዙ አስተያየት የምንሰጥበትና የምናርመውን በተመለከተ ብዙ የህግ አካሄዶችን ነው እንጂ expert ኦቹ የሚያውቁት በተግባር ያጋጠሙንን ችግሮች በምርጫ ቦርድ በኩል አያውቋቸውም። አንዳንዴ በአንዳንድ በሽታዎች ላይ ታካሚ ከዶክተሩ እንደሚበልጠው ሁሉ ከነዛ ባለሙያዎች የተሻለ ችግሮች ላይ እይታ አለን እና እሱን በደንብ አድርገን እናካፈላቸዋለን። ያ እንዳይደገም ጥሩ የሆነ የህግ ማሰሪያ እንዲያስቀምጡልን ስለምንነግራቸው ነው እኛ ብዙ ጊዜ አስተያየት የምንሰጠው። እኛ ብቻ ሳይሆን ሁሉም ድርጅቶች የተመዘገቡም ያልተመዘገቡም ከውጭ የመጡም ሀገር ውስጥ ያሉም ሁሉም ነው አስተያየት የሚሰጠው እና በዚህ መልክ ነው እየተሰራ ያለው። ምርጫውን በተመለከተ የፓርቲዎች አለመዘጋጀት ለምርጫው መዘግየት ምክንያት ሊሆን አይችልም በምንም ተአምር። ፓርቲዎች የራሳቸው ጉዳይ ነው። ገዢውም ፓርቲ ተፎካካሪዎቹ ራሳቸውን አዘጋጅተው መቅረብ ያለባቸው በጊዜው ነው። ያልደረሰ ፓርቲ አልደረሰም ማለት ነው። እንግዲህ ከዚህ በፊትም እንዳየነው በቅንጅትም በሌላም ህዝቡ የበቃው ስለሆነ በ6 ወርም ከዛ ባነሰ ጊዜም ፓርቲ መስርተን አሸንፈን እናውቃለን። እሱ የፓርቲዎች ጉዳይ ለምርጫ መዘግየት ምክንያት ሊሆን አይችልም። ዋናው ነጥብ እኛ የምንለው ሪፎርሙ የምርጫ ቦርድም ሆነ የፍትህ ተቋማት ገለልተኝነት ይረጋገጣሉ። ከዛ በፊት ባለው አሁን ምርጫ ቦርድ ላይ የሰው ለውጥ ያስፈልጋል፣ የመዋቅር ለውጥ ያስፈልጋል፣ የህግ ማዕቀፍ ያስፈልጋል። ለሁሉም ተቋማት እንደዚህ መሰራት አለበት። ሁለተኛው የህዝብና ቤት ቆጠራ ትልቅ አጀንዳ ነው። ከበጀትና ከእቅድ ጋር ብቻ ሳይሆን ከዲሞክራሲ ጋር ቀጥታ ግንኙነት ነው ያለው። ስለዚህ የህዝብና ቤት ቆጠራ በስርዓት ተቆጥሮ ሁላችንም በምንተማመንበት ጊዜ ሁኔታ በዚህ ጊዜ ያልቃሉ። አንዱ እሱ ነው። ሌላው ይሄ የጎሳ ወይም የብሔረሰብ ድርጅቶች የሚባሉት ናቸው። ገዢ የሆኑ ተቃዋሚ ሆነው የተቀመጡ፣ ተቃዋሚ ሆነው የተቀመጡት በዚህ አካባቢ እንዳሸነፉ እርግጠኛ ሆነው ምርጫ ቦርድ እንዲያረጋግጥላቸው ብቻ የሚፈልጉ አሉ። እነዚህ አደብ ሳይዙ በነፃ አውጪነት መንፈስና ስሜት ብቻ protest vote አግኝተው ወደ ግጭት ሊሄዱ በተንደረደሩበት ሰዓት እንዴት አድርጎ ምርጫ ማድረግ ይቻላል? ገዢ የሆኑ በየክልሉ ያሉ የጎሳ ድርጅቶች ደግሞ ስልጣን ያላቸው፣ አደረጃጀት ያላቸው፣ ገንዘብ ያላቸው፣ ሚዲያ ያላቸው እነዚያ የጎሳ ድርጅቶች ሌላ ድርጅት ቢያሸንፍ መጀመሪያ ተንቀሳቅሶ አቶ ኤፍሬም እንዳለው ተንቀሳቅሶ በደንብ መስራት ይችላሉ። ሁለተኛ ቢሸነፉ ይለቃሉ ወይ? ይሄ መጀመሪያ ልዩ ኃይል የሚባለው ሚዲያውም የብሔር ሚዲያ ሆኖ የመጣው ስርዓት እስካልያዘ ድረስ ወደ ምርጫ መግባት አሁን ባለው ችግር ላይ ሌላ ችግር መጨመር ነው። ስለዚህ ሪፈረንደም ሊደረግ ይገባል። ህዝቡ ምርጫው ይቆይ ካለ ይችላል። የህዝብ መብት ነው። ስለዚህ መንግስትም ህዝብም በተፎካካሪ በኩል ያለም ፓርቲ በሙሉ በጥንቃቄ ሊሰራው የሚገባ ነው ብለን ነው የምናምነው።
እኔ እንደገባኝ ያው በፖለቲካው ደንብ አለባበሳችሁት እንጂ የአቶ የሺዋስም አቶ ኤፍሬምም የምርጫው ጊዜ በቂ አይደለም፣ የዝግጅት ጊዜው በዚህ አንድ ዓመት ውስጥ ነው ባጭሩ። ስለዚህ ቢቻል ይራዘም ነው። አቶ ተማም በዚህ ይስማማሉ?
እኔ በአጠቃላይ የሆነ ባለው ነገር ላይ ብዙ ማልስማማባቸው ነገሮች አሉ። ፖለቲካ local ነው ይባላል። አሁን ብዙዎቻችን የኢትዮጵያን ነባራዊ ሁኔታ የተገነዘብን አይመስለኝም። አሁን በመሬት ላይ ያለው ነገር ምንድን ነው ነው ህጋዊው ነገር ምንድን ነው በሚለው ላይ ነበር እኮ መስማማት ያለብን። አሁን ቅድም አወራ የነበረው ነገር እሱን ነው እና አሁን ቅድም አቶ የሺዋስ መልሶ እነከሌ እነከሌ ብሎ ለማለት የሞከረው የእነሱ ሁሉ እነሱም የዚህ ሀገር ዜጎች ናቸው መቼም እና በዚህ ሀገር ፖለቲካው ላይ አስተዋጽኦ ያላቸው በመሬት ላይ ብዙ አሁን ዞሮ ዞሮ አንደኛው ምርጫ እኮ ሪፈረንደም ነው በራሱ። አሁን እነከሌ በምን ተደራጁ አልተደራጁ ሳይሆን እኛ በየትኛው አግባብ እንሄዳለን ብለው የሚለው የፓርቲ ጉዳይ ነው የሚሆነው። ግን ማውራት ያለብን ኢትዮጵያ እንዴት ትሁን፣ ከምን ጀምረን ምን ላይ ቆመን በምን ሚዛን ምርጫ እናድርግ የሚለው ላይ እንነጋገር ያልኩት እኮ ይሄን ነው። ስለዚህ ምንድን ነው የሚሆነው? እነ እከሌ መሀል ደርሷል። ለምሳሌ እነ እከሌ ኢህአዴግን ማለት ከሆነ ከዛ ውጭ ያለውን ነገር ስለማላምንበት ማለት ነው። ስለማላምንበት in a sense መብታቸው ነው ብዬ ስለማምን ነው። ሌሎቹ በየትኛውም አቅጣጫ የመደራጀት መብት አላቸው ብዬ ስለማምን ነው። ኢህአዴግ ግን ኢህአዴግ አብዮት የተነሳበት ቡድን ነው። እሱ ነው ሁሉን ነገር ይዞ ያለው እና እሱ ነው ሁሉን ነገር ወደዛም ወደዚህም እያደረገ ያለው። ችግራችንም እሱ ነው። ችግራችን ሌሎች በብሔር የተደራጁ ሰዎች አይመስሉኝም። እነሱ normally ብዙዎቹ ነጻ አውጪዎቻችን ናቸው ብሎ ብዙ ሰዎች የሚቀበሏቸው ናቸው። ስለዚህ ያ ደግሞ የህዝቡ ፍላጎት ነው የሚሆነው እና ያን በዛ መልኩ ነው የማየው እኔም። በተረፈ ግን ኢህአዴግን በሚመለከት ሁሉን ነገር ተቆጣጥሮ አሁንም ቆንጥሮ እየሰጠን አይደለም ወይ? አጠቃላይ ሀገሪቷን የመረከብ ጉዳይ ላይ ሳንደርስ ነገሮችን ማካሄድ እንችላለን ወይ ነው። እሱ already establish አድርጓል። መሬቱን ተቆጣጥሯታል። አሁንም እሱ የመሰለውን እያደረገ ስለሆነ በዛ መሰረት ያንን መሰረት ሳናስተካክል ወደ ምርጫ መግባት ስህተት ነው በሚለው እስማማለሁ። በተረፈ ግን አሁን ለምሳሌ ምርጫ ቦርድም በአየር ላይ የተንጠለጠለ አካል ነው። ምንድን ነው በአዲስ አበባ የተወሰነ ነው። እንግዲህ ይህም ብዙ ጊዜ የሚወራው ነገር ነው። እስከታችም ድረስ የሚሞሉት ሰዎች ማንነትም ፓርቲዎች ተደራድሮ አልሞሉትም። ፍርድ ቤትም ፖሊስም በዛው መሰረት ነጻና ገለልተኛ ተቋም አልሆኑም እና በተወሰኑ ሹመቶች መሰረትስ ነገሮችን ማስኬድ ይቻላል ወይ? ይሄ ቁርጥ ያለ ከመሀል የመጀመር ጉዳይ አይደለም። እኔ የሚያሳስበኝ ባይዞ የጊዜ ጉዳይ ሳይሆን ይሄ ነው። አሁንም ከመሀል ነው የጀመርነው፣ ወደ ታች እንመለስ ነው እያልኩ ያለሁት። ከመሀል ተጀምሮ አሁን ውጤቱ እንደገና መጨናገፍ ነው የሚሆነው። ችግራችን ሌላኛው ፓርቲ ይመስለናል። አይደለም። ችግራችን አጀማመሩ ነው። እየሄድን ያለንበት መንገድ የትም የማያደርሰን መሆኑ ነው። ስለዚህ ረጋ ብለን አስበንበት ሌሎች ወደ ነገሮች ወደ ሌሎች ጣታችን ከመጠቆማችን በፊት ችግራችን ኢህአዴግ ነው። አሁንም እሱ ነው እየቀጠለ ያለው። ህገ መንግስት የለንም፣ አገር የለንም፣ ስርዓት የለንም። ያን ወደ ማበጀት እንሂድ። ጊዜ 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 እየሰራ ያለው ወደኛ ነው እና ጊዜ ለእኛ እንዲሰራ እናድርግ ነው የምለው እኔ ባጭሩ።
እሺ እናጠቃለው፣ ሰዓታችን እያለፈ ነው። መቼም ኢትዮጵያ የአምባገነን ስርዓት ተወገደላት ከተባለ እና ገለልተኛ የሚባል ህገ መንግስት ጸደቀላት ከተባለ 20 ዓመት አልፏታል። ከ20 ዓመት በኋላ አሁንም ፖለቲከኞቿ እንደገና የምርጫ ህግ፣ ደንብ፣ አስተባባሪ ተቋም ወይም ምርጫ ቦርድ መቅረጽ በሚሉ ጉዳዮች ላይ እየተነጋገሩ ነው። ምንም እንኳን ከዚህ ቀደም አራት አምስት የምርጫ ቢደረግም ከእንግዲህ ግን ፍትሃዊ ትክክለኛ ምርጫ ተደርጎ በዛ ምርጫ መሰረት አገሪቱን የሚያስተዳድር መንግስት ለመመስረት እስቲ ምንድን ነው መደረግ ያለበት? ከየት ነው የሚጀመረው? 1፣ 2፣ 3 ብለን እስቲ እንነጋገር። አቶ ኤፍሬም መጀመሪያ ምን መደረግ አለበት? ከዛ ቀጥሎስ ምን መደረግ አለበት? ሶስት ነገሮች እስቲ ይጠቁሙን።
በመጀመሪያ ሰላምና መረጋጋት መኖር አለበት ብዬ አምናለሁ። በአንዳንድ ክልሎች እና በፌዴራል አስተዳደሩ መካከል የተነሳው ችግርም ተፈቶ እያንዳንዱ ክልል በዚህ በሚካሄደው የለውጥ ሂደት ውስጥ መካተት አለበት ብዬ አምናለሁ። ቅድም አቶ ተማም እንዳሉት ሁሉ የህዝብ ሉዓላዊነት መረጋገጥ አለበት። የህዝብ ሉዓላዊነት የሚረጋገጠው በምርጫ ነው። እኛም የኢትዮጵያ ህገ መንግስት አለ። ይሄ የኢትዮጵያ ህገ መንግስት ብዙ የሚሻሻሉ ነገሮች እንዳሉበት እኛም እናምናለን። ይሄ ህገ መንግስት መሻሻል እንኳን ካለበት ሂደት አለ። ይሄ ሂደት አንድ የሚያስተባብረን አካል መኖር አለበት። ወደድንም ጠላንም በታሪክ አጋጣሚ የተለያዩ የኢትዮጵያን ባለድርሻዎች አሰባስቦ ማናገር የሚችለው አሁን ያው ስልጣን ላይ ያለው መንግስት ነው። ሌላ ከሰማይ የምናመጣው ነገር የለም። በምንም መልኩ አሁን በስልጣን ላይ ያለውን ኃይል በማደናቀፍም ደካማ ተቋሞች በመኖራቸው በማታለልም በምን ብቻ ባለው ኃይል ተጠቅሞ ስልጣን ላይ ያለው ኃይል ባለው ኃይል ተጠቅሞ ምርጫውን ወደ እሱ የሚያደላበትን መንገድ ሙሉ ለሙሉ ከሱ እጅ መውሰድ አለብን ብዬ አምናለሁ። ቅድም አቶ ተማም ያሉትን ሙሉ ለሙሉ እቀበላለሁ። አሁን ያለውን ኢህአዴግ ከዛሬ ዓመት በፊት ከነበረው ኢህአዴግ ጋር አንድ ነው ብዬ አላምንም። የምናየው የለውጥ ብልጭታና አሁን እኛም ተሳታፊ የሆንበት አካል የሚያሳየን አንድ ነገር ሊመጣ እንደሚችል ነው።
አቶ ተማም
ሶስት ነገር ነው ያልከኝ። የመጀመሪያ ነገር ከሁሉም አካላት የተውጣጣ አንድ ቡድን ተቋቁሞ አሁን ኢህአዴግ ከተባለው አካል ስልጣኑን ተረክቦ ህገ መንግስትና ነጻና ገለልተኛ ተቋማት የሆኑትን አውጥቶ ለህዝብ አስቀርቦ አስጸድቆ ነጻና ገለልተኛ ተቋማት ማቋቋም አለበት። ስለዚህ ሁለተኛ ይሄ ነው። ሶስተኛ ደግሞ ነጻ ምርጫ አስደርጎ ስልጣኑን ለሚያሸንፈው አካል ማስረከብ አለበት ማለት ነው።
አቶ የሺዋስ
በጣም አመሰግናለሁ። ባጭሩ የመጀመሪያው መሆን ያለበት ሀገሩ መረጋጋት አለበት፣ ህዝቡ ሰላም መሆን አለበት። ሁሉም ባለድርሻ አካል ሊሰራው የሚገባ ሰላምና መረጋጋት መስፈን አለበት። ሁለተኛው ሌላ ሊመሰክርለት የሚችል ሪፎርም መደረግ አለበት። አሁን ደስ የማይለኝ ነገር ራሱ ሰርቶ ራሱ ነው ምስክርነት የሚሰጠው። ምርጫ ቦርድም ይሁን የፍትህ ተቋማትም ይሁኑ የደህንነትም ይሁን የመከላከያ፣ ሌላው ሁሉ ሪፎርም በገለልተኛ አካል ሊጣራ የሚችል ሪፎርም መደረግ አለበት። ከዛ በኋላ ነጻና ፍትሐዊ ምርጫ መደረግና ባለስልጣኑን ህዝቡ ራሱ ማውጣት ራሱ ማውረድ እንዲችል የሚያስችል ስርዓት መትከል ያስፈልጋል።
በጣም አመሰግናለሁ አቶ ተማም አባ ቡልጎ፣ አቶ ኤፍሬም ማዴቦና አቶ የሺዋስ አሰፋ ለሰጣችሁኝ አስተያየት። መልካም ምሽት።
አድማጮች፣ በነጋሽ መሐመድ በተሰናዳው ውይይት ላይ አስተያየት ካላችሁ በሚመቻችሁ መንገድ ላኩልን። ዘገባው በፌስቡክ ገጻችን ላይም ስለሚገኝ ውይይት ልታደርጉበት ትችላላችሁ። ወደ ቀጣዩ የመዝናኛ ዝግጅት ከማለፋችን አስቀድሞ ግን አንድ ዜማ እንጋብዛችሁ። ማርሴሎ ካብራል ይሰኛል። የአቀንቃኙ Lion Man ወይንም አንበሳው ሰው ሲል ነው በፖርቹጋል ቋንቋ ያቀነቀነው። እንደ ጎርጎሮስ አቆጣጠር በ2012 የተቀናበረ ዜማ ነው። በዜማው ቆይታ እንዳታደርጉ እንጋብዛለን። መልካም ቆይታ።
Medo, teu olhar é um desenho do desespero e já era. Tua rainha tá ciscando, já era. Vai cair o rei. Vamos às atividades do dia. Lavar os copos, contar os corpos e sorrir a essa morna rebeldia.
Só os loucos, o crioulo quer colar pra somar. Sempre foi assim, o que vivi. Acho melhor não desacreditar, fi. Os moleque é novinho e faz um dinheiro sim.
Uma mente moderna, porém mal acabada. É o ser humano, o egoísmo e uma daga, pátria amada. O que oferece a teus filhos sofridos? Dignidade ou jazigos? O cordeiro vira lobo e o lobo tem seu ofício. É a uva, o trigo, a pasta, o orifício e quem fornece a brisa. Se fortalece no punhado de desgraçados mal amados que só querem matar a fome.
አድማጮች፣ ዜማውን ወደ በኋላ ላይ ተመልሰን እናስደምጣችኋለን፣ ጊዜ ካለ ማለት ነው። አሁን ወደ ቀጣዩ ወደ መዝናኛ ዝግጅታችን ነው የምንሻገረው። ጥርና የካቲት ወር በኢትዮጵያ በርካታ ጥንዶች ትዳር በብዛት የሚፈጽሙበት ወቅት ነው። በቅርቡ ለመጋባት ያቀዱ ወጣቶችን በማነጋገር ነጃት ኢብራሂም ቀጣዩን ዘገባ አጠናቅራለች።
መዝናኛ።
ከ80 በላይ ብሔር ብሔረሰቦች በሚኖሩባት በኢትዮጵያ የጋብቻ ስነ ስርዓቱ እንደ ማህበረሰቡ ባህልና ልማድ የተለያየ ነው። ያም ሆኖ በባህልም ይሁን በዘመናዊ ስርዓት ጋብቻ ህጋዊ የአንድነት ስምምነት ነው። በአብዛኛው ሰው በኑሮ ይስማማኛል ያለውን ሀሳቡንና ችግሩን የሚያጋራውን የህይወት አጋሩን መርጦ ጋብቻ ይመሰርታል። ጋብቻው ማህበራዊ ዝግጅት ከመሆን የበለጠም ትርጉም አለው። በኢትዮጵያ በተለይ በጥር ወርና በየካቲት ወር መጀመሪያ የትዳር መስራቾች ቁጥር ከወትሮም ጨምሮ በመታየቱ ጊዜው በሰርግ ወቅትነት ይታወቃል። በቅርቡ ልትሞሸር ዝግጅት ላይ የምትገኘው ሳምራዊት ተገኝ ወቅት ትባላለች። ሳምራዊት ለዲደብሊው ቃለ መጠይቅ ልትሰጠን ስትዘጋጅ ልትዳር የቀራት 10 ቀናት ነበር። ሳምራዊት ለሰርጓ ለ6 ወራት ተዘጋጅታለች።
ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ።
ዝግጅቱ በጣም ደስ ይላል። ያለው ነገር እንዴት ነው የሚሆነው የሚለው ነገር ያስጨንቃል። ደስታ አለው። ምክንያቱም ያገኘሽ ሰው በሙሉ ግማሹ እልል ይላል፣ ግማሹ ይደሰታል። የአንቺ ደስታ ለሌሎች ተጋብቶ ሌሎች ላይ የአንቺን ደስታ በእነሱ ፊት ላይ ሲስቁ ስታይ አንቺ በጣም ትደሰቻለሽ፣ ብትጨነቂም ትደሰቻለሽ። ሁሉም ሰው እንደ ሙሽራ treat ሲያደርግሽ፣ እንኳን ደስ አለሽ ሲልሽ በቃ የተለየ አይነት ስሜት ነው ያለው።
ሌላኛው ሰርገኛ ፈይሰል ኡስማን ይባላል። እሱም እንዲሁ ለሰርጉ 3 ቀናት ሲቀሩት ነበር ቃለ ምልልስ የሰጠን። ፈይሰል እንደሚለው ከሆነ ቀለል ባለ ድግስ ነው የጋብቻ ስነ ስርዓቱን መፈጸም የሚፈልገው። ለዚህም ፈይሰል የሚሰጠው ምክንያት ካለው የኢኮኖሚ አቅም እንደሆነ ተናግሯል።
አብዛኛው ሰርጎች ላይ የሚንዛዙ ነገሮች ስላሉ ያ መንዛዛት ስላልፈለኩትና የአቅምም ጉዳይ ስለሆነ ያው በቀላሉ ላድርገው ብዬ ነው። አብዛኛው ሰዎች ሰርግን ሲያስቡ ወጪውን ፈርተው ያንን ሰርግ ፕሮግራም ለማድረግ በጣም ይቸገራሉ። እንደዛ ከመቸገር ብዬ እኔ ደግሞ ያው በቀላሉ ኒካ አስራለሁ። ከዛ በኋላ ወደ ቤት እገባለሁ። ያሰብነው ምንድነው ከኒካው በኋላ ከዛ ጓደኞቻችን ሰብሰብ ብለን ፕሮግራሙን ደመቅ እናደርገዋለን።
አሁን አሁን እየተለመደ የመጣው የሰርግ ዝግጅት እቅድ አውጪ በተለምዶ wedding planner ይባላል። አብርሃም በቀለ wedding planner ወይም የሰርግ እቅድ አውጪ ነው። አብርሃም በሙያው ለሰርግ የሚያስፈልጉ ነገሮችን የት ማግኘት እንደሚቻል ምክር ይሰጣል። አብርሃም የሰርጉን አዳራሽ ከማስዋብ እስከ ሰርጉ ዝግጅት ፍጻሜ ያሉትን ሁሉ ክንውኖችን እንደሚሰራ ገልጾልናል። በአጠቃላይ የሰርገኞችን ሀሳብ ቀለል በማድረግ ሰርጉንም የተቃና ሆኖ እንዲያልፍ እናደርጋለን ይላል አብርሃም በመቀጠል።
አንድ ሰው ሰርግ ሲያስብ ሰርጉ የተቃናና መልካም ሆኖ እንዲያልፍ ማድረግ ነው የኛ ዋና ስራ እና በዛ ውስጥ ለሰርጉ የሚያስፈልጉ ነገሮችን አብዛኛው ሰው የት ማግኘት እንደሚችልና የት quality service ማግኘት እንደሚችል፣ ከዋጋም አንጻር የት የተሻለ ነገር መግዛት እንደሚችል፣ የት የተሻለ ነገር መከራየት እንደሚችል ብዙ ሰው አያውቅም። ስለዚህ ያንን ነገር ነው facilitate የምናደርገው። እኛ በራሳችን በድርጅታችን የምንሰጣቸው ነገሮች አሉ። በራሳችን ከነዛ ውስጥ አንዱ decoration አገልግሎት ነው። ሁለተኛ ኬክ አቅርቦት ነው። ለሙሽሮችና ለሚዜዎች ስልጠና እንሰጣለን። ከዛ ደግሞ ሌላውን ደግሞ ከእኛ ጋር አጋር ሆነው ልክ እንደኛ ሆነው የሚሰሩ ድርጅቶች ደግሞ አሉ አብረውን ማለት ነው። ስለዚህ እኛ ጋር ከመጣሽ ሁሉንም አገልግሎት ማግኘት ትችላለሽ ማለት ነው። የሰዎቹን ባጀት ካወቅን በኋላ ከዛ በዛ መሰረት እያንዳንዱን ነገር በየትኛው በምን አይነት quality ማግኘት እንደሚችሉ እኛ እንሰራለን ማለት ነው። በ quality ያልኩሽ በጀታቸው ላይ depend ስለሚሆን ማለት ነው። ከዛ ሙሽሮች ስልጠና ይሰጣቸዋል። ከዛ ደግሞ የሰርጉ ቀን ደግሞ አብሯቸው ቪዲዮቸው የሚያምርና የተቆራረጠ እንዳይሆን በሰጣቸው ስልጠና መሰረት ከቤት ጀምሮ እንዴት ነው የሚለብሱት፣ እንዴት ነው የሚወጡት፣ ሂልተን ጋር ሻምፓኝ የሚከፍቱ ከሆነ፣ ሸራተን በፎቶ የሚነሱ ከሆነ ወይም ጊዮን ከፍተው ፎቶ የሚነሱ ከሆነ ለሙሽሮቹ ፍላጎት ሆነ ግን በምን አይነት ይዘን ፎቶ መነሳት ያለባቸው፣ ኬክ ላይ እንዴት ነው ማድረግ ያለባቸው፣ ሲገቡ እንዴት ነው፣ በምን አይነት ሙዚቃ የሚጨፍሩት የሚለውን ነገር ደግሞ ከስራችን ይሄንን ስልጠና የሚሰጣቸው ሰው ደግሞ አለ።
ብዙ ጊዜ ስራ የሚበዛው ምን ወቅት ላይ ነው?
በቃ ቁጥር አንድ ጥር ወቅት ነው የታወቀ። ከዛ ደግሞ ሚያዝያ፣ ከዛ መስከረም፣ ከዛ ሐምሌ እንዳልኩ በዚህ ወቅት የምትገዣቸው ነገሮች ከትንሽ ነገር ጨምሮ ዋጋ ይጨምራል። ከሁሉም ወቅት ላይ ዋጋ የሚጨምረው ጥር ወቅት ላይ ነው። ስለዚህ ዋጋ depend የሚሆነው በሙሽሮቹ በሚመርጧቸው material ኦች ይሆናል ማለት ነው።
ያንን ስራ ከሰራችሁ በኋላ ምን አይነት ምላሽ ነው የምታገኙት?
አዎ፣ ምን አለ መሰለሽ፣ አንቺ እንደዚህ ነገሮች አንቺ ይሄ የሚሰራው ሰው ፕላን የሚያደርገው ዲሲፕሊን ላይ ይወሰዳል። ስራው እንደምታውቂው ሰርግ አንዴ ካለፈ በኋላ አለፈ ነው፣ correction የለውም እና ፕላን የሚያደርገው አደርጋለሁ ባለው መሰረት በቃሉ መሰረት ከተገኘ ቀጣዩ ነገር ምስጋና ነው የሚሆነው። ስራው አንቺ አሁን እንደዚህ እንደምታየው አይደለም። ስራው በጣም አድካሚ ስራ ነው። ከአንድ ሰርግ ከመሰራት በፊት 15 ቀን ምናምን ጀምሮ ነው ዝግጅት የምናደርገው እና እንደዛ ደክመሽ ሰርተሽ ሌሊት ነው የሚሰራው። ስራው ካለቀ በኋላ ሙሽሮች ደርሰው ምናምን ደስተኛ ሲሆኑ ያለ satisfaction በጣም ከፍተኛ ነው።
ትልቁና ትንሹ ለመደገስ ምን ያክል ብለን መውሰድ እንችላለን?
ሆቴል ላይ የሚከፍሉት ብር ትተሽው እኛ ጋር ፕሮቶኮልን፣ decor ን፣ ኬክን፣ ፎቶን፣ ቪዲዮን ጨምሮ ከ70,000 ብር ጀምሮ እስከ 300,000 ብር ድረስ አለ።
በእውቀቱ ሰው መሆን የባህልና የሰርግ ዘፋኝ ነው። የሰርግ ዝግጅት ከሙሉ ባንድ ጋር ይሰራል። በሰርግ ዝግጅት የሰርግ ዘፋኝ መሆን ትልቅ ኃላፊነት መሆኑንም ይናገራል። የተሰጠውን ኃላፊነት ለመወጣት ሰርገኞችንም ደስተኛ ሆኖ እንዲያሳልፉ ተጠንቅቆ እንደሚሰራም ነው የሚናገረው።
አሁን ላይ አይደለም እኔ ፕሮግራሞች የሚይዘው፣ ከአመት በፊት ነው የሚይዘው ሰርጎችን። ትልቅ ኃላፊነት ነው። ሰርግ መያዝ በጣም የሚከብድ ነገር ነው እና እነዛን ኃላፊነት የምወጣበት ወራቶች ናቸው እና እኔ ሙሽሮችን የማስደስትበት ጊዜ ስለሆነ የደስታ ጊዜ ነው ብዬ ነው የማምነው።
የሰርግ ዜማዎች እንደ ፕሮግራሙ ወይም እንደ ዝግጅቱ አቀራረብ ይለያል። የራሱ የሆነ ዜማዎች አሉት።
የሰርግ ዘፈን የድምፅሽ color፣ የአዛዛምሽ አካሄድ፣ የግጥምሽ አገጣጠም ብዙዎቹ ነገሮች የተቀነባበረ ሲሆን የበለጠ አሁን ለምሳሌ ነፍሱን ይማረውና ታደሰ አለሙን ዝም ብሎ normal ቤት ዝም ብሎ ዘፈን ሲለቀቅ የታደሰ አለሙ እዚህ ቤት ሰርግ አለ ሁሉ ብለን እስከ መጠየቅ ደረጃ ሁሉ እንደርስ ነበር እና የራሱ ባህሪ ያለው ለማለት ፈልጌ ነው።
የቆላ የደጋው ዘመድ ተሰብስቦ ጎረቤት ጓደኛ ዘመድ ተሰባስቦ ሙሽሪት ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦ በጎታ በለብታ ላይ እንደውም ጭፈራ አታሞ ሲደለቅ ሲመጣ ዳንኪራ ነው ደሞ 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 የቤተ ዘመዱ ይታያል ጉርምሁ የቤተ ዘመዱ ይታያል ጉርምሁ ዘመዳ ዘመዱ ይታያል ጉዱ እንላለን። እንግዲህ ይሄ ደግሞ መሀል ላይ አሁን ለምሳሌ ሙሽሮች ገብተው ሙሽሮች እድብተኛውን ተቀብለው ቀለበት አድርገው ራት በልተው ቫልስ ተነስተው ጭፈራ ሲጀመር የሚጨፈር ዘፈን የቤተ ዘመዱ ማለት ነው።
ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ጋብቻ ይሆን መልካም ፍሬ ሙሽሪት ማሬ ማሬ ትመጣለች። እነዚህ ሁሉ አሉ ብዙዎች። እነ ሽነት አለ፣ አምሮ አልሸገኑ አለ፣ ሙሽራ አለ፣ ከዛም አልፎ ወይ ማማሩ አለ። አሁን ስሎ ላይ ስዘፍን ናና ዘመዴ ናና ዘመዴ ደርባባ ደርባባ ይወልዳሉ እናቷ የሚል ዘፈን አለ። ብዙ ዘፈኖች አሉ።
ሰርግ ላይ ስትሳተፍ ምን ያህል ሰዓት ትቆያለህ?
ሰርግ ማለት እንግዲህ ኃላፊነት የሚወሰድበት ነው። ሲቀጥልም ደግሞ የአንድ ወር የሁለት ወር የሚሳምንት ፕሮግራም አይደለም። ምክንያቱም ከአንድ አመት ከሁለት አመት በፊት የምትይዥው እቅድ ነው። ከዛም አልፎ ደግሞ ያቺ ሰርግ ደግሞ ያቺ አንድ ቀን ደግሞ ከተበላሸች ደግሞ በጣም ይህ ሁሉ የሁለት አመትና የአንድ አመት ድካም ከንቱ የሚሆንበት ነው። ከንቱ ከመሆኑም አልፎ ደግሞ ተጽዕኖ የሚፈጥርብሽ ጊዜ ስለሆነ ተጠንቅቀን ነው የምንሰራው። አሁን እኔ ሰዓቱ አይደለም እኔ የምወስነው፣ መጀመሪያ ህብረተሰቦቹ የሰጡኝን ኃላፊነት በደስታ እንድወጣና እነሱም ደስ ብሏቸው ያችን ቀን እንዲያልፉ ነው የምፈልገው።
ምን ያህል ይከፈላል?
እንግዲህ ያው ካልተከፈለሽ ያው መኖራችን እያንዳንዱ ደግሞ የግዴታ ያው ትሰሪያለሽ፣ እንደየሰው አመጣጥ ክፍያ ትቀበላለሽ። እኔ የምጠይቅበት ይህን ያህል ዋጋ ነው ብዬ አይደለም።
ሀይሎ ጋ ብለህ ጨፍረህ ድረህ ከዝግጅቱ በኋላ ሰርገኞቹ እንዴት ሆኑ ብለህ የመጠየቅ ነገር አለ?
ይሄ ግድ ነው። ስራውን ሰርቼ እንዴት ነው ብዬ አንድ ቀን በኋላ እረፍት ካረጉ በኋላ መልሱንም የምሰራላቸው ከሆነ በመሀል አንድ ቀን ስለሚኖር መልስም እንኳን ባይኖራቸውም አስተያየት እቀበላለሁ።
እንደው አንድ ሞቅ ያለ የሰርግ ዜማ ለተዳሪዎችን እስኪ ጋብዝልን በድምጽህ።
ግን በዚህ አጋጣሚ ያው አመሰግናለሁ። እኔም ለጀርመን ራዲዮ ጣቢያ በመላው ዓለም ለሚጋቡ ኢትዮጵያውያን በሙሉ መልካም የትዳር ጊዜ፣ መልካም የትዳር ዘመን ብዬ
ሸነተ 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 የሙሽሪት እናት ደልበይ ብራልዎ
እንደ ባለሙያዎቹ አስተያየት የአዲስ ትዳር መስራቾች ፍቅር እየፈካና እየደመቀ ዘመናትን የተሻገረ መሆን የሚችለው ያለመጠባበቅ ኃላፊነት ወስደው መስራት ሲችሉ ነው። ለሰርገኞች እንግዶቼ መልካም የትዳር ጊዜ እንዲሆንላቸው እመኛለሁ። ነጃት ኢብራሂም ነኝ። የዛሬው የእሁድ መዝናኛ ዝግጅታችን አበቃ።
አድማጮች፣ ስርጭታችን ሊደመደም ጥቂት ደቂቃዎች ነው የሚቀሩት። እስካሁን ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶት ስለሺ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። በአማራ ክልል ከጎንደር እስከ መተማ በተዘረጋ አውራ ጎዳና ሰዎች እንደሚታፈኑና መኪናዎችም በጥይት እንደሚመቱ።